ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው pelvic inflammatory disease ወይም ደግሞ የዳሌ ወለል በሽታ የምንለው ችግር አለ። ይህ ችግር ምንድን ነው? ምን ያስከትላል? የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል። Pelvic inflammatory disease በከፍተኛ ሁኔታ ካልታከመ እስከ መጨረሻው መሃንነትንም ያስከትላል ማለት ነው። ስለዚህ pelvic inflammatory disease በምን ምክንያት ይከሰታል? እንዲሁም ደግሞ ምን ጥንቃቄ ማድረግ አለብን? በተጨማሪም ሕክምና ቶሎ ካልተደረገለት ምን ምን ችግሮች ይከሰታሉ? እንዲሁም ደግሞ ሕክምናውንስ እንዴት መከታተል እንችላለን የሚለውን ስለዚህ ስለ pelvic inflammatory disease PID በሚገባ በዚህ የጤና መረጃ ላይ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ በቅንነት ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። Pelvic inflammatory disease በሴቶች የመራቢያ አካላት ላይ የሚደርስ ኢንፌክሽን ነው። ብዙ ጊዜ የሚከሰተው በግብረ ስጋ ግንኙነት የሚተላለፉ ባክቴሪያዎች ከሴት ብልቶ ወደ ማዕፀኖ፣ የማዕፀን ቱቦች ወይም ወደ ovary ዎች ሲሰራጭ ነው። ዳሌው በታችኛው የሆድ ክፍል ውስጥ የሚገኝ ሲሆን የማዕፀን ቱቦች፣ ovaries፣ የማዕፀን ጫፍና የማዕፀን ክፍልን ያጠቃልላል። ብዙውን ጊዜ የሚከሰተው ባክቴሪያ በመጀመሪያ ወደ ብልት ውስጥ ገብተው ወደ ኢንፌክሽን ሲቀየሩ ነው። ጊዜ እያለፈ ሲሄድ ይህ ኢንፌክሽን ወደ ዳሌ አካላት ውስጥ ሊገባ ይችላል። ኢንፌክሽኑ ወደ ደማችሁ ከተዛመተ PID በጣም አደገኛ፣ ለሕይወትም አስጊ ሊሆን ይችላል። ኢንፌክሽን እንዳለባችሁ ከተጠራጠራችሁ በተቻለ ፍጥነት ሐኪማችሁን ማነጋገር አለባችሁ። ጨብጥ ወይም chlamydia ካለባችሁ ወይም ከዚህ በፊት የአባላዘር በሽታ ካለባችሁ ለዳሌ inflammatory በሽታ የመጋለጥ እድላችሁ እጅግ በጣም ይጨምራል። ሆኖም ግን የአባላዘር በሽታ ዋናው መከሰቻ ምክንያት ቢሆንም የአባላዘር በሽታ ሳይኖርባችሁም pelvic inflammatory disease ይከሰታል። የ pelvic inflammatory በሽታ ምልክቶች ጥቃቅን ወይም ቀላል ሊሆኑ ይችላሉ። አንዳንድ ሴቶች ምንም ምልክቶችን አያዩም። የእርግዝና ችግር እስከሚከሰት ድረስ ወይም ስር የሰደደ የዳሌ ህመም እስከሚከሰት ድረስ ችግሩ እንዳለ ላይታወቅ ይችላል። የ pelvic inflammatory በሽታ ምልክቶች ቀላልና ለመለየት አስቸጋሪ ሊሆኑ ይችላሉ። PID ምልክቶች ሲታዩ ብዙውን ጊዜ የሚከሰተው ምልክት ህመም፣ ከቀላል እስከ ከባድ የሚሆን ህመም፣ በታችኛው የሆዳችሁና በዳሌያችሁ ውስጥ ደስ የማይል ሽታ ሊኖረው የሚችል ያልተለመደ ወይም ከባድ የሆነ የሴት ብልት ፈሳሽ፣ ከሴት ብልት በተለይም ከወሲብ በኋላ ወይም በወር አበባ መካከል ያልተለመደ ደም መፍሰስ፣ በወሲብ ወቅት ህመም፣ ትኩሳት፣ አንዳንዴ ብርድ ብርድ ማለትና የሚያሰቃይ ተደጋጋሚ ወይም አስቸጋሪ ሽንት ይከሰታል። እስቲ አሁን ደግሞ በቅድሚያ መቼ ሕክምና ማድረግ አለብን የሚለውን እስቲ በአጭሩ ልንገራችሁ። በሆዳችሁ ውስጥ ዝቅተኛ የሆነ ከባድ ህመም፣ ማቅለሽለሽና ማስታወክ፣ ማንኛውንም ነገር ማቆየት አለመቻል፣ ትኩሳት ከ101 ፋራናይት በላይ ወይም ደግሞ ከ38.3 ሴንቲግሬድ በላይ የሆነ ሙቀትና መጥፎ የሴት ብልት ፈሳሽ ከተከሰተ ሕክምና ማድረግ አለባችሁ። በተጨማሪም ከባድ ያልሆኑ የ PID ምልክቶች ካጋጠማችሁ አሁንም በተቻለ ፍጥነት ሕክምና ማድረግ አለባችሁ። ከሴት ብልት የሚወጣ ፈሳሽ ሽታ፣ የሚያሰቃይ ሽንት ወይም በወር አበባ መካከል ደም መፍሰስ እንዲሁም በግብረ ስጋ ግንኙነት የሚተላለፍ ኢንፌክሽን sexually transmitted infection ምልክቶችም ሊሆኑ ይችላሉ። እነዚህ ምልክቶች ከተከሰቱ የግብረ ስጋ ግንኙነት መፈጸማችሁን አቁማችሁ ሕክምና ማድረግ ይጠበቅባችኋል። የአባላዘር በሽታ ፈጣን ሕክምና ከተደረገለት PID ን ለመከላከል ይረዳል። አንዳንድ ሴቶች ከባድ ህመምና ምልክቶች አሏቸው። በሆድ ውስጥ ውጋትና ህመም፣ ማስታወክ፣ ራስን መሳትና ከፍተኛ ትኩሳትም ይከሰታል። ከባድ ምልክቶች ካጋጠማችሁ ወዲያውኑ ወደ ሕክምና መሄድ አለባችሁ። ኢንፌክሽኑ ወደ ደማችሁ ወይም ወደ ሌሎች የሰውነት ክፍሎች ተዛምቶም ሊሆን ይችላል። ይህ ለህይወት አስጊ ይሆናል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የ PID መንስኤዎች እስቲ ምን ምንድን ናቸው የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል። ብዙ አይነት ባክቴሪያዎች PID ን ሊያስከትሉ ይችላሉ። ነገር ግን የጨብጥ ወይም የ chlamydia ኢንፌክሽኖች በጣም የተለመዱት የ pelvic inflammatory disease መንስኤዎች ናቸው። እነዚህ ባክቴሪያዎች አብዛኛውን ጊዜ የሚከሰቱት ጥንቃቄ በሌለው የግብረ ስጋ ግንኙነት ወቅት ነው። ባነሰ ሁኔታ በማህፀን በር ጫፍ የተፈጠረው መደበኛ እንቅፋት በተረበሸ ጊዜ ባክቴሪያ ወደ የመራቢያ tract ኣችሁ ሊገባ ይችላል። ይህ በወር አበባ ወቅትና ከወሊድ በኋላ የፅንስ መጨናገፍ ወይም ፅንስ ማስወረድ ሊከሰት ይችላል። አልፎ አልፎ ባክቴሪያ ወደ ማህፀን ውስጥ የሚገቡት የማህፀን ውስጥ መሳሪያ ወይም ደግሞ IUD የምንለው የእርግዝና መከላከያ የረጅም ጊዜ የወሊድ መቆጣጠሪያ አይነት ስትጠቀሙ ወይም ማንኛውንም መሳሪያ ወደ ማህፀን ውስጥ ማስገባትን የሚያካትት ሕክምና በሚደረግበት ጊዜ ይህ pelvic inflammatory disease ሊከሰት ይችላል። ዋናው መንስኤ ግን የአባላዘር በሽታዎች ናቸው። እንደ chlamydia እና እንደ ጨብጥ ያሉ በሽታዎች pelvic inflammatory disease ን የሚያስከትሉ ዋነኛ መንስኤዎች ናቸው። አሁን ደግሞ እስቲ የአደጋ ምክንያቶች pelvic inflammatory disease ቶሎ ካልታከመ ምን ይከሰታል ወይም ደግሞ የአደጋ ምክንያቶች ምንድን ናቸው የሚለውን በስፋት ዘርዝሬ እነግራችኋለሁ። በርካታ ምክንያቶች ለዳሌ inflammatory በሽታ ተጋላጭነታችሁን ሊጨምሩ ይችላሉ። ከነዚህም ውስጥ ከ25 ዓመት በታች ሆናችሁ የግብረ ስጋ ግንኙነት በከፍተኛ ሁኔታ ማድረግ፣ በርካታ የግብረ ስጋ ግንኙነት አጋር መኖር፣ ከአንድ በላይ የወሲብ ጓደኛ ካለው ሰው ጋር የግብረ ስጋ ግንኙነት ማድረግ፣ ያለ ኮንዶም የግብረ ስጋ ግንኙነት ማድረግ፣ አዘውትሮ ብልትን ማሸት፣ ይህም ብልታችሁን ያበሳጫል። በሴት ብልት ውስጥ ያሉት ጥሩ እና ጎጂ ባክቴሪያዎች ሚዛን እና ምልክቶችን ሊደብቅ ይችላል። ከዳሌ inflammatory በሽታ ወይም በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽን ታሪክ ያለው የማህፀን ውስጥ መሳሪያ ወይም ደግሞ IUD ከገባ በኋላ ትንሽ ከፍ ያለ የ PID አደጋ ሊጨምር ይችላል። ይህ አደጋ በአጠቃላይ ከገባ በኋላ ባሉት የመጀመሪያዎቹ 3 ሳምንታት ውስጥ ብቻ የሚከሰት ነው። አሁን ደግሞ ከ pelvic inflammatory disease ጋር ተያይዞ የሚከሰቱ ችግሮች ምንድን ናቸው? Pelvic inflammatory disease ምን ምን ችግሮችን አንድ ላይ ያስከትላል የሚለውን በስፋት ዘርዝሬ እነግራችኋለሁ። ያልታከመ የ pelvic inflammatory በሽታ በመራቢያ tract ላይ ጠባሳ እና የተበከለ ፈሳሽ ወይም ደግሞ ኪስ እንዲፈጥር ሊያደርግ ይችላል። እነዚህም በመራቢያ አካላት ላይ ዘላቂ ጉዳት ሊያደርሱ ይችላሉ። እነዚህን ጉዳት ደግሞ አንድ በአንድ እንመልከት። አንደኛ፣ በ pelvic inflammatory disease አማካኝነት ከማህፀን ውጪ እርግዝና በከፍተኛ ሁኔታ ይፈጠራል። PID የ tubal ectopic እርግዝና ወይም ደግሞ tubal የምንለውን ከማህፀን ውጪ እርግዝና ዋነኛ መንስኤ ነው። ያልታከመ PID በማህፀን ቱቦ ውስጥ ጠባሳ እንዲፈጠር ምክንያት በሚሆንበት ጊዜ ectopic እርግዝና ይከሰታል። ጠባሳው Tissue የዳበረውን እንቁላል በማህፀን ውስጥ ለመትከል በማህፀን ቱቦ ውስጥ እንዳይገባ ይከላከላል። በምትኩ እንቁላል በማህፀን ቱቦ ውስጥ ይተከላል። ምክንያቱም በጠባሳው እብጠት ምክንያት የዳበረው እንቁላል ወደ ማህፀን ማለፍ አይችልም። በአጭሩ PID በከፊል ወይም ሙሉ በሙሉ የማህፀን ቱቦ መዘጋትን ያስከትላል። የማህፀን ቱቦአችሁ በከፊል ከሆነ የተዘጋው tubal ectopic እርግዝና ይከሰታል። ማለትም በማህፀን ቱቦ ውስጥ የሚከሰት እርግዝና ማለት ነው። የማህፀን ቱቦአችሁ ሙሉ በሙሉ ከተዘጋ ደግሞ እርግዝና ፈጽሞ አይፈጠርም፣ መሃንነት ይከሰታል ማለት ነው። Ectopic እርግዝና ከፍተኛ የደም መፍሰስ ሊያስከትልና ለህይወት አስጊ የሆነ የደም መፍሰስም ሊያስከትል ስለሚችል አስቸኳይ የሕክምና ክትትል ያስፈልገዋል። Ectopic እርግዝና ወይም ደግሞ ከማህፀን ውጭ እርግዝና ሆኖ በማህፀን ቱቦ ውስጥ የተከሰተ tubal pregnancy ከሆነ ትንሽ ከቆየ የማህፀን ቱቦ መፈንዳትን ያስከትላል። ሁለተኛ በ pelvic inflammatory disease የሚከሰተው ችግር ደግሞ መሃንነት ይከሰታል። በመራቢያ አካላት ላይ የሚደርስ ጉዳት መካንነትን ሊያስከትል ይችላል። ብዙ ጊዜ PID ባጋጠማችሁ መጠን የመካንነት ስጋቶች ይጨምራሉ። የ PID ሕክምናን ማዘግየት የመካንነት አደጋን በከፍተኛ ሁኔታ ይጨምራል። ምክንያቱም የማህፀን ቱቦን ስለሚዘጋው። የማህፀን ቱቦ ተዘጋ ማለት የወንድ የዘር ፈሳሽና የዳበረ እንቁላል ወይም ደግሞ የበሰለ እንቁላል አንድ ላይ መዳበር ከ sperm ህዋስ ጋር መዳበር አይችሉም ማለት ነው። ምክንያቱም የሚያልፉበት ቦታ የለም። የወንድ የዘር ፈሳሽና የበሰለ እንቁላል የሚዳብሩት በማህፀን ቱቦ ውስጥ ነው። የማህፀን ቱቦ ደግሞ ከተዘጋ የወንድ የዘር ህዋስና የበሰለ እንቁላል እንዳይገናኙ ያደርጋቸዋል። በዛ አማካኝነት መካንነት ይከሰታል ማለት ነው። ሶስተኛ ደግሞ የሚከሰተው ችግር ስር የሰደደ የዳሌ ህመም ይከሰታል። የ pelvic inflammatory በሽታ ለወር ወይም ለዓመታት ሊቆይ የሚችል የማህፀን ህመም ሊያስከትል ይችላል። በማህፀን ውስጥ ቱቦዎችና ሌሎች ከዳሌ አካላት ላይ የሚፈጠር ጠባሳ በግብረ ስጋ ግንኙነትና ሕክምናውን በማዘግየት ወቅት ህመም ያስከትላል። አራተኛ የሚከሰተው ችግር ደግሞ tubo ovarian abscess ይከሰታል። PID በመራቢያ tract ኣችሁ ውስጥ የሆድ መግልን ያስከትላል ማለት ነው። የ pus ስብስብ እንዲፈጠር ሊያደርግ ይችላል። አብዛኛውን ጊዜ የሆድ ድርቀት በማህፀን ቱቦችና ovaries ላይ ተጽዕኖ ያሳድራል። ነገር ግን በማህፀን ውስጥ ወይም በሌሎች ከዳሌው አካላት ውስጥም ሊዳብር ይችላል። የሆድ ድርቀት ካልታከመ ለህይወት አስጊ የሆነ ኢንፌክሽንም ሊፈጠር ይችላል። አሁን ደግሞ pelvic inflammatory disease ወይም ደግሞ PID ሕክምና እንዴት ነው የሚደረገው የሚለውን በአጭሩ ዘርዝሬ ልንገራችሁ። የሚደረግላችሁ ምርመራ የሽንት ምርመራ፣ የ pelvic ultrasound፣ endometric biopsy፣ laparoscopy እና ለሆድ እብጠት ሕክምና PID ን ለማከም ዶክተራችሁ አንቲባዮቲኮችን እንድትወስዱ ሊያደርጋችሁ ይችላል። ዶክተራችሁ የኢንፌክሽን መንስኤ የሆነውን የባክቴሪያ አይነት ላያውቅ ስለሚችል የተለያዩ ባክቴሪያዎችን ለማከም ሁለት አይነት አንቲባዮቲኮች ወይም ደግሞ መድኃኒቶችን ያዝላችኋል። ሕክምና ከተጀመረ በጥቂት ቀናት ውስጥ ምልክቶቹ ሊሻሻሉ ወይም ሊጠፉ ይችላሉ። ይሁን እንጂ ጥሩ ስሜት ቢሰማችሁም የታዘዘላችሁን መድኃኒት ፈጽሞ ማቆም የለባችሁም፣ ማጠናቀቅ አለባችሁ። መድኃኒታችሁን ቀደም ብሎ ማቆም ኢንፌክሽኑ ተመልሶ እንዲመጣ ሊያደርግ ይችላል። ከታመማችሁ ወይም ነፍሰ ጡር ከሆናችሁ፣ ክኒኖቹን ማዋጥ ካልቻላችሁ ወይም በዳሌ ውስጥ የሆድ መግል በኢንፌክሽኑ የተፈጠረ ኪስ ካለባችሁ ተጨማሪ ለየት ያለ ምርመራ ያስፈልጋችኋል። የ pelvic inflammatory በሽታ በቀዶ ጥገና ሊያስፈልገውም ይችላል። ይህ በጣም አልፎ አልፎ ብቻ አስፈላጊ ነው። እናም በዳሌ ውስጥ ያለው የሆድ ድርቀት ከተቀደደ ወይም ዶክተሩ እብጠቱ ይቀደዳል ብሎ ከጠረጠረ ብቻ የሚደረግ ሕክምና ነው። አሁን ደግሞ እስቲ pelvic inflammatory disease ን እንዴት አስቀድመን መከላከል እንችላለን የሚለውን ነገር በስፋት ዘርዝሬ ልንገራችሁ።
ከዳሌ inflammatory በሽታ የመያዝ እድልን ለመቀነስ ደህንነቱ የተጠበቀ የግብረ ስጋ ግንኙነትን ማድረግ፣ የግብረ ስጋ ግንኙነት በምትፈጽሙበት ጊዜ ሁሉ ኮንዶም መጠቀም፣ የወሲብ አጋሮችን ብዛት መገደብና ስለ አጋራችሁ የግብረ ስጋ ግንኙነት ታሪክ መጠየቅ እንዲሁም ማወቅ፣ መጠቀም ስላለባችሁ የወሊድ መከላከያ ዶክተራችሁን ማናገር ያስፈልጋል። ብዙ የእርግዝና መከላከያ አይነቶች የ pelvic inflammatory disease እድገትን አይከላከሉም። እንደ ኮንዶም ያሉ የማገጃ ዘዴዎችን መጠቀም አደጋውን ለመቀነስ ይረዳል። የወሊድ መከላከያ ኪኒን ብትወስዱም ከአዲስ አጋር ጋር የግብረ ስጋ ግንኙነትን በፈጸማችሁ ቁጥር ኮንዶም ተጠቀሙ። የአባላዘር በሽታዎችን ለመከላከል ይረዳችኋል። የአባላዘር በሽታዎች የ pelvic inflammatory disease ዋነኛ መከሰቻ ስለሆኑ የአባላዘር በሽታን ቀደም ብሎ ማከም PID ን ለማስወገድ በጣም ጥሩ እድል ይሰጣችኋል። የዳሌ inflammatory በሽታ ወይም የአባላዘር በሽታ ካለባችሁ የወሲብ አጋራችሁም እንዲመረመርና እንዲታከም ማድረግ አለባችሁ። ይህ የአባላዘር በሽታዎችን ስርጭትና PID በድጋሜ እንዳይከሰት ይረዳችኋል። ማሸት በሴት ብልቶ ውስጥ ያለውን የባክቴሪያ ሚዛን ያዛባል። ይህን መጥፎ ልማድም ማስወገድ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። መካንነት የሚያስከትለው ዋነኛውን ችግር በዚህ የጤና መረጃ ላይ አንስቻለሁ ማለት ነው። በርካታ ሰዎች መካንነት የሚከሰትባቸው የማህፀን ቱቧቸው በሚዘጋበት ወቅት መካንነት ይከሰታል ማለት ነው። ለዚህ የማህፀን ቱቦ መዘጋት ደግሞ አስተዋጽኦ የሚያደርገው ትልቁ ነገር ምን መሰላችሁ? ይህ የ pelvic inflammatory disease በሽታ ነው። ስለዚህ ይህንን በሽታ ቶሎ ከተከሰተ ሕክምና ማድረግ አለባችሁ፣ ወይንም ደግሞ በነገርኳችሁ መሰረት አስቀድማችሁ መቆጣጠር ይጠበቅባችኋል ማለት ነው። የዛሬው የጤና መረጃዬ በዚህ ያበቃል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።